የ59 ዓመቱ ሞሰስ ዲዬጎ ጡረታ ላይ ያሉ የቀድሞ የመንግስት ሰራተኛ ናቸው። በግብርና ከተሰማሩ አሁን ወደ 30 ዓመት ያህል ተጠግቷቸዋል። በ10 ሄክታር መሬታቸው ላይ ሩዝ፣ ባቄላ እና ለውዝ ያመርታሉ። በመሬታችን ውጤት እንጠቀም በሚል ርዕስ በተዘጋጀው በዚህ የናይጄሪያ መንግስት እቅድ እግዚአብሔር ከፈቀደ 2000 ዶላር ያህል አገኛለሁ፣ ምርቴም ከፍ ይልልኛል ብለው ተስፋ ያደርጋሉ።
3 ሚሊዮን ናይራ ወደ 1990 ዶላር ማለት ነው። እሱን ባገኝ የበለጠ ይረዳኛል። ምክንያቱም አምና 2 ሄክታር መሬት ላይ ለውዝ አምርቼ ነበር። ዘንድሮ ደግሞ እንደ እግዚአብሔር ፈቃድ ቢያንስ 4 ወይም 5 ሄክታር አርስ ይሆናል።
የናይጄሪያ ማዕከላዊ ባንክ በመደበው ወጪ የሚካሄደው ይህ እቅድ ለአነስተኛ ይዞታ ገበሬዎች በዝቅተኛ ወለድ በሚሰጥ ብድር፣ በግብር ቅነሳ ማበረታቻ እና በመሳሰሉት ወጪ የሚሆን 32 ሚሊዮን ዶላር መድቧል። ዓላማውም የዓለም አቀፍ የግብርና ምርት ገበያ ማዕከላት እንዲፈጠሩ ለማድረግ ነው። ለቤተሰብ ከእጅ ወደ አፍ ያህል የሚያመርቱ ገበሬዎች ስራቸውን ወደ ትላልቅ እርሻ እያሳደጉ ኮኮዋ፣ ተልባ፣ ካሹ እና ዝንጅብል የመሳሰሉትን እያመረቱ ለውጭ ገበያ እንዲያቀርቡ ለመርዳት የታለመ እንደሆነ ተነግሯል። ሞሰስ ዲዬጎም እቅዱ መልካም ነው፣ ነገር ግን መንግስት ከመደበው ወጪ በብድርም ይሁን በእርዳታ መልክ እንዴት እንደምናገኝ ለማወቅ ድጋፍ ያስፈልገናል ይላሉ።
የመንግስት ድጋፍ እንዴት እንደማገኝ በተለያየ መንገድ መሞከሬ አልቀረም ነበር። አልተሳካልኝም። ለአንዳንዶቻችን ሂደቱ አስቸጋሪ ነው። ሰው ካላወቅክ ደግሞ አይሆንም። አንዳንዶቹ ደግሞ ሰው ለመርዳት አይፈልጉም።
ከናይጄሪያ አጠቃላይ የአገር ውስጥ ምርት ግብርና 22.6 ከመቶውን ነው የሚይዘው። ባለፈው እንደ አውሮፓውያን የዘመን አቆጣጠር በ2024 ሁለተኛው ሩብ ዓመት ላይም ከአጠቃላዩ የወጪ ንግድ 5.4 ከመቶውን እንደያዘ የመንግስቱ የብሔራዊ ስታቲስቲክስ ቢሮ መረጃ ይጠቁማል። አቡጃ ተቀማጯ የግብርና ምርት ነክ ንግድ agribusiness አማካሪ የሆኑት ብሪጅት አኮፖኮሮ ዘርፉ ለማደግ ይችላል፣ ነገር ግን ያሉት የመሰረተ ልማት ችግሮች መፍትሄ ሊሰጣቸው ይገባል ሲሉ ይመክራሉ።
So we need to increase our capacity of production.
የምርቱን መጠን ማሳደግ አለብን። እስካሁን ያን ለማድረግ አልቻልንም። ምክንያቱም የአነስተኛ ይዞታ ገበሬዎች አቅሙ የላቸውም። ሌላው ምርቱን ወደ ውጭ ለመላክ የማንችልበት ምክንያት ለውጭ ንግድ የሚያስፈልገውን መስፈርት ስላላሟላን ነው።
አስከትለውም የአነስተኛ ይዞታ ግብርና ላይ የተሰማሩ አርሶ አደሮችን ለማብቃት ከመንግስቱ ፖሊሲ ጋር በተጣጣመ መንገድ እንዲሰሩም ለማሰልጠን የሚያስችሉ ፖሊሲዎች መዘርጋት እንዳለባቸው ነው ብሪጅት አኮፖኮሮ የሚመክሩት።
If government can come in or others.
መንግስት ቢገባ ወይም ደግሞ ሌሎችም ባለድርሻ አካላት ገብተው ፖሊሲውን ቢቀርጹት፣ ለምሳሌ የግብር ቅነሳ ማበረታቻ የመሳሰለው ቢሰራ፣ ገበሬው ምርቱን ወደ ውጭ ለመላክ ዝግጁ ስለሆነ ሂደቱን ያቀልለታል።
እናም ናይጄሪያ በዚህ የአውሮፓውያን 2025 ትልቅ የግብርና ምርት ወጪ ንግድ አቅራቢ ለመሆን ያላትን ህልም ለማሳካት የአነስተኛ ይዞታ ገበሬዎቿን ዘመናዊ የእርሻ መሳሪያዎች እንዲያገኙ በማድረግና በማሰልጠን እንዲሁም ተገቢውን ፖሊሲ በማውጣት መስራት ይኖርባታል ሲሉ የዘርፉ አዋቂዎች ይመክራሉ።